ሲያጌጡ ይመለገጡ የሚባለው እንደኔ ቢጤ ነው ማለት ነው። እና ሰሞኑን በቲክቶክ በጣም እያለቃቀስኩ ነበረ። እኔ ጥርስ ህመም አያውቀኝም ማለት ነው። አልሐምዱሊላህ ጥርሴ በጣም ንጹህ ነው። በጣም የሚያምር ጥርስ አለኝ ማለት ነው። በቲክቶክ ብዙ እያተባልኩኝ ነበረ ማለት ነው። ያኔ መድኃኒትም እንግዲህ የሚሰጡ መድኃኒቱን ያሳዩ ልጆች አሉ። የጥርስ መድኃኒት እንደዚህ አይነት ነው፣ ነጭ ሽንኩርት ንከሽበት፣ ቁርንፍድ አርጊበት፣ እንዲሁም ጨው አርግሽ በውሃ ያዥበት ምናምን ያላችሁ ልጅ ያላችሁ እና ያው እናንተ የጥርስ ህመም ስላልኳችሁ የጥርስ በሽታ ስለመሰላችሁ ነው ማለት ነው እንደዛ ያላችሁኝ። እና ለሁላችሁም ዞሮ ዞሮ አመሰግናለሁ ማለት ነው። ግን እውነታው ሌላ ነው ልንገራችሁ ዛሬ ማለት ነው። ሲያጌጡ ይመለገጡ የሚባለው እንደኔ ቢጤ ነው ማለት ነው። ጥርሴን በእርግጥ አሞኛል፣ ግን የበሽታ አይደለም ያመመኝ ማለት ነው። እና እስከ መጨረሻ ድረስ አዳምጡ ልንገራችሁ። ከመጀመሪያ እስከ መጨረሻ የጥርሴ ህመም ሰበብ የሆንኩት ለራሴው እንጂ ጥርሴ በጣም ነጭ በጣም ጤነኛ ጥርስ ነው ያለኝ ማለት ነው። እና ልንገራችሁ እንዴት አመመሽ ብትሉኝ ማለት ነው። ያው አብዛኞቻችሁ ተቲክቶክ ጓደኞች ስለሆናችሁ የምትከታተሉኝ በዚህ ልንገራችሁ ያለውን ነገር ማለት ነው። እና እኔ ጥርሴን አመመኝ እንዴት ምን መሰላችሁ? ሲያቀብጠኝ ማለት ነው። ሲያቀብጠኝ ልበለው እንጂ ምን ልበል ታዲያ? ከ2 አመት በፊት፣ አዎ ከ2 አመት በፊት ማለት ነው። ፋሽን ነበረ ጥርስ ማሳሰር ማለት ነው። ፋሽን ከምላችሁ በላይ ማለት ነው። በቃ ጥርሳቸው የሚያምረውም የማያምረውም ያሳስር ነበረ ማለት ነው። እና የእህቴ ልጅ እኔ ያሳስራለሁ ምናምን ትንሽ ክፍተት ነበረው የእሷና እኔ ይሄን ክፍተቱን ማስገጠም አለብኝ አሳስራለሁ አለች። በቃ እኔም አብሬሽ ሄድና አሳስራለሁ አልኳት። ቅብጠት ማለት ነው። የሚያምረውን ጥርሴን እኮ ነው ላበላሽ። ከዛ እንደገና ኧረ አንቺ ደህና ነው ምናምን አሉኝ። ግን ኸላስ ሄድ ያለሁኝ እታሰራለሁ እኔም አልኩኝ ማለት ነው። ኸርኩኝ እኔ ፓስፖርት የለኝም። በእህቴ ልጅ ፓስፖርት ገባሁኝ። ሐኪም ቤቱ በጣም ትልቅ ሐኪም ቤት ነው። የአረቦች ሐኪም ቤት ነው ማለት ነው። የአረቦች ትላቸው ያኔ በጣም ትልቅ ሐኪም ቤት ውድ ሐኪም ቤት ነው። በዛ ላይ ስራቸው በጣም ጽድት ያለ ስራ ነው ማለት ነው። ማሻአላህ ተባረከላህ ነው። እዚህ መካ ውስጥ ነው ያሉት ማለት ነው። እና ከዛ ከእህቴ ልጅ ጋር ኸርንና ገባን ማለት ነው። ሁለታችን በአንድ ፓስፖርት ገባን ማለት ነው ሐኪም ቤት። ከመጀመሪያ ጀምሬ ነው የምነግራቸው። ወላሂ የኔን ስራ እስከመጨረሻ አዳምጡኝ ማለት ነው። ከዛ ገባሁኝ ገባንና ከሷ ጋራ ራጅ ምናምን መነሳት አለባቸው አሉን። ራጅ ምናምን ተነሳን። ከዛ የእህቴ ልጅ ዘርዘር ያለ ስለነበረ የእሷን ሴት ነበረች ሐኪሟ ማለት ነው። ከዛ የእሷ ታሰረ፣ የኔ ደግሞ ዘርዛራ አይደለም ጥርሴ ግጥም ያለ ነው። አንዷ ጥርሴ ብቻ ፍንግጥ ያለ ነበረኝ ማለት ነው። እሷን አስገባለሁ ብዬ ነው እንደዚህ መከራ የገባሁት ማለት ነው። ከዛ እንደገና ይቺ ፍንግጥ ያለችው ላዚም ባመልያ እንትን መውጣት አለባት መግባት አለባት ወደ ባመልያ ምናምን። ስለዚህ አመልያውን ደግሞ እኔ አልችልም ምናምን አለችና ወደ ሌላ ሙስተሽፋ 4000 ሪያል ጣፈችልኝ። እንዴ ለዚህ ለጥርሴ 4000 ብር ልከፍል ነው እንዴ እኔ ቢቀርስ ብዬ ተውኩት ማለት ነው። ከዛ እንደገና እንደ አጋጣሚ ሆኖ ከእንትኒቱ ጋራ ከዶክተሯ ጋር ብዙም አልተስማማንም። ኮከባችን ነው ማለት በቃ እኔ ማስጠላችኝና ትቼው ተመለስኩኝ። የእህቴ ልጅ ደግሞ አሳሰረችና ተመለስን ወደ ቤታችን ማለት ነው። ኢጃዛ እንደ አጋጣሚ እንዲወጣን ነበረ። ከዛ እንደገና የእህቴ ልጅ ያው በወር በወር ለ2 አመት ነበር የተቀጠረችው። በወር በወር ስለምትሄድ ሙስተሽፋ ስለምታስቀይር ብረቱን ትሄዳለች ማለት ነው። ያለውን ነገር ምናምን ትነግረኛለች። ከዛ ተለታት አንድ ቀን አምና ላይ ማለት ነው እንግዲህ አመት ሊሆነው ነው። ያች እኮ ዶክተር ተቀይራለች ምናምን ወንድ ዶክተር ሆኗል፣ እስቲ ሂጂና ሞክሪው ምናምን። እኔ ደግሞ ይቆጨኛል እዛ የመግቢያ ለራጅ ምናምን ብር ስለከፈልኩኝ ወደ 400 ብር ነው እንደዛ የሚቃረብ ብር ስለከፈልኩኝ እንደው ያ ብር ይቀለጠ ምናምን እያልኩ እናደር ነበረ በራሴ ማለት ነው። ከዛ እንደገና እንደዛ ስትለኝ ዶክተሯ ተቀይራለች ምናምን እስቲ ያ ዶክተር ተቻለ እስቲ ሂጂና ሞክሪ ምናምን አለችኝ። እሺ አልኩኝና ያችን ብር ስለከሰርኩኝ እንግዲህ ትቼው ነበረ ማሳሰሩን ሀላስ ብዬ ማለት ነው። ሰውም ደህና ነው ደህና ነው ቀብጠሽ ነው ምናምን ሲለኝ ተውኩት ማለት ነው። ከዛ እንደገና ሀርኩኝ እንደዛ ስትለኝ ዶክተሯ አየው እኔ እችላለሁኝ አለ። አልሐምዱሊላህ በጣም ደስ አለኝ። ከዛ 6000 ሪያል ትከፍያለሽ አለኝ። ከዛ ምንም ማድረግ አልችልም እሺ አልኩት ማለት ነው። ቀብጬ እኮ ነው ወላሂ ላዚም 6000 ሪያል ላይ እኮ አያስከፍልም ማለት ሙስተሽፋው በጣም ትልቅ ሙስተሽፋ ስለሆነ የውድ ሙስተሽፋ ስለሆነ 2000 ብር ራሱ አያወጣም ማለት ነው። ከዛ እንደገና እሺ አልኩኝና እንትን አለ አሰረልኝ ማለት ነው።
ራጁን እንትኑን ይዤው ነበረ ካርዱን፣ ያንን በእንትን አይቶ እሱም እንደዛ አመልያ መደረግ አለብች፣ ፈንገጥ ያለች በአመልያ ነው መግባት ያለባት አለኝ። ምክንያቱም ጥርሴ ምንም ክፍተት የለውም፣ የኔ ገጭ ያለ ነው፣ ያኔ ክርክም ያለ ነው ጥርሴ። አንዷ ብቻ ዝም ብላ ፈንገጥ ያለች እሷን ለማስገባት ነበረ እንደዛ እንትን ያልኩ ማለት ነው። ከዛ እንደገና እሺ አልኩኝና አሰረልኝ። ከ7 ወር ከ8 ወር በኋላ አመልያ አረግሻለሁ ምናምን አለኝ። እሺ አልኩኝና ታሰርኩኝ። ከዛ አሁን 8 ወር 9 ወሬ ታሳሰርኩኝ ማለት ነው። ጥርሴን ታሳሰርኩኝ 8 ወሬ። አሁን ከዛ አመልያ መደረጊያ አልደረሰም እንዲያ ምናምን አልኩት። ከዛ መድኃኒቱ ሰጂና ለወሩ ትመጫ አመልያ አረግሻለሁ አለኝ። ከዛ መድኃኒት ታዘዘልኝ። ያን መድኃኒት እንትን አልኩና ሀርኩኝ ጥርሴን አመልያ ልሆን ማለት ነው። እኔ እንደዚህ የሚያማል መሰለኝ፣ እንደዚህ ያደርገኛል ብዬ ወላሂ ላዚም ምንም በቃ ጥርሴን አሞኝ ስለማያውቅ በቃ የጥርስ ህመም እንደዚህ የሚያምም አልመሰለኝም ማለት ነው። ወይ አንድ ቀን ወይ ሁለት ቀን አሞ የሚለቅ ነበር የመሰለኝ። ከዛ እንደገና ሀርኩኝ በወሩ አመል እያደረገኝ ለማደንዘዣ ሲወጋኝ ምንም አልመሰለኝም። እንደዛ ቀድድድ ሲያደርገኝ ማለት ነው ምንም አልመሰለኝም። ከዛ ዝም ያልኩት ጊዜ ያመቸው ጊዜ ቀዳዶ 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 የጣለ ጊዜ ማለት ነው። ወላሂ ተዛ መጥቼን ግብግብ ብዬ ልሞት ልሞት ሲያጌጡ ይመለገጡ ስል ከረምኩኝ ማለት ነው። ከዛ በቃ ምን ልበላችሁ ወላሂ ምግብ መብላት አቃተኝ። በቃ ልሞት። 2 ቀን ምግብ ታልበላ ብላችሁ ታምኑኛላችሁ? ለበን ሳይጥ ብቻ ነበር የምጠጣው ማለት ነው። በቃ እሱን ራሱ በግድ እንዲያልሞት እንዲያልሽር ሆዴን ቅዝቅዝ ሲያደርግልኝ በእሱ አርፋለሁኝ ማለት ነው። ከዛ በቃ ምግብ አልበላኝ አለ፣ እያመመኝ ራሴን ጆሮዬን ሁሉ ሳበኝ፣ ልሞት ነው እንዴ ብዬ በጣም ከምላችሁ በላይ ወላሂ ላዚም ከምላችሁ በላይ በቃ እንትን የተሰቃየሁት ማለት ነው። ከዛ ቀጠሮም ቀጥሮ የነበረ እሱ ለሳምንቱ ነው የቶሎና ያለውን ነገር አየዋለሁ፣ ጠበቅ ያለ ምግብ እንዲያበይበት አደራ ተብያለሁኝ። እሺ ብዬ እንኳን ጠበቅ ያለ ምግብ ልበላ ውሃ አላስጠጣኝ ብሏል ማለት ነው። በራሙ ትት ብዬ ከዛ ሀርኩታ ትናንት ወዲያ ሰኞ ለታ። ከዛ ማሻአላህ ጥሩ ነው፣ ተስተካክሎልሻል፣ ጥሩ ነው፣ አምሯል። አሁን ደግሞ ያው ለ2 አመት ስለነበረ የተቀጣ አሁን 9 ወሬ ነው፣ አመት ከምናምን ቀራ፣ እዛ ድረስ በጣም ያምርልሻል እና አበላልም ጥሩ አርግሻል፣ ጠበቅ ያለ ምግብ አልበላሽበት ምናምን አለኝ። ድምፁን መጨረሻ ላይ አስገባላችኋለሁ፣ እንዲያውም ቀድቼዋለሁ፣ ወላሂ አስገባላችኋለሁ ድምፁን መጨረሻ ላይ ባኔ ዶክተሩን። ከዛ በጣም አምሯል አለኝ። እኔም ደስ ብሎኝ ከዛ ተመለስኩኝ። በጣም ስላመመኝ የ72 ሰዓት አሁንም ማደንዘዣ መርፌ ወጋኝ ማለት ነው። ከዛ የ72 ሰዓት ማደንዘዣ ወጋኝ። አልሐምዱሊላ ዛሬና ትናንትና ደህና ዋልኩኝ ማለት ነው። እንግዲህ ነገ ነው የሚያልቀው ሰዓቱ። ነገ ሲያልቅ ደግሞ ያመኛል አያመኝም አላቅም እንግዲህ ማለት ነው። እና ጥርሴን ያመመኝ በዚህ ምክንያት ነው እላችኋለሁኝ። እና እንደዚህ በቃ ምን ታደርጉታላችሁ? ከዛ በቃ አሁን እንደዛ ሁኜ ዛሬ እየሳቅኩኝ ነው። ምክንያቱም መርፌ ስለተወጋሁኝ ምንም አያመኝም። ለዛሬ በዲን ሁኛለሁኝ ማለት ነው። እንግዲህ ነገ ሰዓቱ ሲያልቅ ያመኝ እንደሆነ አላሁ አለም። ብታዩ እንዴት እንደሚያም ጆሮ ሁሉ ነው የሚስበው። ወይኔ ጥርስ ህመም ወላሂ ጥናቱን ይስጣችሁ ጥርስ የሚያማችሁ ሰዎች ማለት ነው። የኔ እህቴ ያማታል ጥርሷን እና በጣም አዘንኩላት። አሁን በፊት አልተረዳኋትም ነበር፣ ምክንያቱም ጥርስ በምን ስለማላቅ ማለት ነው። አሁን ግን በጣም ተረዳኋት ወላሂ ምን ያህል እንደተሰቃየች ማለት ነው። እና አላህ ያሽራችሁ ጥርሳችሁን የሚያማችሁ። እኔም ደግሞ ጥርሴ እንደዚህ ውብ ልሆን ነው፣ ደስ ብሎኛል እላችኋለሁኝ። ገና አመት ከምናምን ይቀረኛል፣ ግን እዛ ድረስ ታለሁ በህይወት እንግዲህ አምራለሁ ብዬ አስባለሁ ማለት ነው። እስከ መጨረሻው እንዳዳመጣችሁ ምስጥ ብላችሁ እንዳዳመጣችሁኝ ተስፋ አለኝ ማለት ነው። እና በቃ ደህና ደሩልኝ። በጣም ደስ የሚል ጊዜ ነበረ። ዛሬ በቃ እንደዚህ ፏ ብያለሁኝ እንደምታይ ማለት ነው። ኧረ ወይኔ! እና ሰሞኑን ስለጠፋሁ በዛው ዘና ፈታ ላወርጋችሁ ብዬ ነው ይሄን ልል የቻልኩት። ያው የቲክቶክ ጓደኞቼ ብዙ ልጆች እየጠየቃችሁ ስለነበረ ነው። አስነቀልሽ ወይ ምን እንዴት ሆነልሽ ምናምን እያችሁ መድኃኒት ምናምን እየላካችሁልኝ ስለነበረ ለሁሉም ማብራሪያ ብዬ በዚህ ረጅሙ ቪዲዮ ለመልቀቅ ወስኜ ነው የመጣሁት ማለት ነው። ኢንሻአላህ ቆርጬ በቲክቶክ እለቀዋለሁኝ። ያው በቲክቶክ በ profile ኤ ላይ አለላችሁ link ኡ፣ እሱን ተጭናችሁ እስከ መጨረሻው ማዳመጥ ትችላላችሁ። የምትወድ ብቻ ማለት ነው የምትወድኝ እና subscribe፣ like እያደረጋችሁኝ አበረታቱኝ እላችኋለሁ። ወዳችኋለሁ። በቅርብ ደግሞ የዩቱብ ተከፋይ እሆናለሁ ኢንሻአላህ።
አበረታቱኝ። እሺ ውዶቼ፣ አመሰግናለሁ ስለተከታተላችሁኝ። ጀዛኩላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ ደግሞ በሌላ ቪዲዮ እመጣለሁኝ ነገ ኢንሻአላህ በአዲስ ቪዲዮ ጠብቁኝ ማለት ነው። እዛ ድረስ መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።
هنا سامعني صوته؟ هذا هو السن. هاتي لو جنوب كويس. في ألم شوية ها؟ يلا افتحي هوا. خلاص ممتاز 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 ممتاز، كله ممتاز. هاتي يا أم هاتي.